ተመልካቾቻችን የመጨረሻ ጥያቄው የሆነውን ሚስጥረ ጥምቀትን የምናይ ይሆናል። በሚስጥረ ጥምቀት ዙሪያ ማብራሪያ እንዲሰጡን መምህራችን ዲያቆን እስጢፋኖስ እዚህ አብረውን አሉ። መምህራችን እዚህ ስለተገኙ እናመሰግናለን። እንኳን ደህና መጡ መምህራችን።
እንኳን ደህና ቆዩሽ።
ቀጥታ ወደ ጥያቄያችን እንግባና ሚስጥረ ጥምቀት ምን ማለት ነው? ሚስጥር መባሉ ስለምንድን ነው? እንዲሁም ደግሞ የሚስጥረ ጥምቀት ጥቅሙ አያይዘው አንድ ላይ ቢያብራሩልን መምህራችን።
እሺ፣ በመጀመሪያ አመሰግናለሁ። ቀጥታ ወደ አነሳሽው ጥያቄዎች ስንገባ ያው በመጀመሪያ ያነሳሽው ሚስጥረ ጥምቀት ምንድን ነው ነው። ቃሉን ተርጉመን መነሳቱ ያው ለወደፊት ለምንነጋገርበት ነገር መሰረታዊ ስለሆነ ከዛ ብንሄድ የተሻለ ነው። ጥምቀትን ያው አጥመቀ ከሚለው ግስ የወጣ እንደሆነ የታወቀ ነው። በውሃ ውስጥ መዘፈቅ፣ መነከር፣ መታጠብንም ያካትታል። ቀጥተኛ የአማርኛ ትርጉሙ ነው። በመንፈሳዊ ትርጉሙ ስንተረጉም ደግሞ ያው ከፊቱ ሚስጥር የሚል ይገባበታል እና እዚሁ ጋር አንስተን ማለፍ ያለብን መሰረታዊ ነገር ምንድን ነው ሚስጥር ያሰኘው? ይሄ በውሃ ውስጥ ገብቶ መውጣት ምንድን ነው ሚስጥር ያሰኘው ሲባል መንፈሳዊ ትምህርት ወይም መንፈሳዊ ዓላማ ስላለው ነው። የጥምቀት ወይም prototype ነው የሚባለው በዚህ በቴዎሎጂ የእሱ ምሳሌ ሆኖ በኦሪቱ ወይም በእነ አብርሃም ዘመን የተሰጠው ግዝረት እንደሆነ የታወቀ ነውና ግዝረትን ብናይ ሸለፈትን መቁረጥ ወይም ማስወጣት ነውና ያ በወቅቱ በእስራኤላውያንና በእግዚአብሔር ቃል ኪዳን ነበር። ወይም እስራኤላውያን ከእግዚአብሔር ጋር ቃል ኪዳን እንዳላቸው የእግዚአብሔር ልጆች እንደሆኑ እግዚአብሔር ከእነርሱ እንዳራቀ በመሀል እንደ ምልክት ይጠቀሙበት ነበረ እና ግዝረቱን እንኳን ብናይ ሁለት ነገሮች በውስጡ አሉ። አንደኛ ያው በግዝረቱ በሚፈጸምበት ጊዜ ደም ይደማል። ስለዚህ መስዋዕትነት አለው ማለት ነው። ሁለተኛ ደግሞ ያ ግዝረት ምን ከተፈጸመ በኋላ እስከ ሰውየው በሕይወት እስካለ ድረስ አዲስ ነገር አይደለም፣ ወይም የሚቀጥለው የተቆረጠው አካል consistently የሚቀጥለው እንደ አዲስ የሚበቅል ወይም ነገር አይደለም። ይህ በጣም መንፈሳዊ ትርጉም ስላለው ነው ማንሳት የወደድኩትና ለእሱ ምሳሌ ሆኖ መቅረቡ አሁን ቅድም እንዳልኩት እስራኤላውያን ከእግዚአብሔር ጋር ባላቸው ህብረት በቃል ኪዳን እንደሚኖሩ እግዚአብሔር ከእነርሱ እንደማይርቅ በአብርሃም አማካኝነት ነግሯቸው ነበርና የአዲስ ኪዳኑ ደግሞ አካሉ ያ ጥላ ነው ብለናል። ጥምቀት ተደርጎ ተወስዷል። ለዚህ ነው ጌታ በዮሐንስ ወንጌል ምዕራፍ 3 ላይ ከኒቆዲሞስ ጋር በነበረው ቆይታ ወይም ትምህርት የሰው ልጅ ዳግም ካልተወለደ የሚል ቃል አንስቷልና ዳግም የምትለዋ በሉቃስ ወንጌል ምዕራፍ 1 ላይ እንዳየነው ዘር ሲቆጥር አዳምን የእግዚአብሔር ልጅ ብሎታል። ስለዚህ የሰው ልጅ የእግዚአብሔር ልጅ ሆኖ ነው የተፈጠረው። ያንን ልጅነት አጥቶታል። ስለዚህ ክርስቶስ ለኒቆዲሞስ እሱን ነው የነገረው ዳግም እና ጥላ በነበረው ቅድም ባነሳ ነው በእስራኤላውያንና በእግዚአብሔር መካከል የነበረው ግንኙነት የቀጠለው ጥላው በመገዘር ነበር። አሁን አማናዊ ወደሆነ ወደ አካሊቷ የሆነች ወደ ቤተክርስቲያን ስንመጣ ግን ጥምቀትን ያስፈልገው። ስለዚህ ዝም ብሎ በአዲስ ኪዳን የተጀመረም ነገር አይደለም፣ ከኦሪቱ ጋር ተያይዞ የመጣ ነውና ምንድነው ሚስጢሩ ሲባል እዚህ ጋር ሌላ ማንሳት ያለብን ሚስጢር የሚለው ቃል ያው ህቡ ነው፣ ረቂቅ ነው፣ የማይታይ የማይዳሰስ ነው። ስለዚህ ካህኑ በማዩ ላይ ወይም በውሃው ላይ በሚጸልዩት ጸሎት የማናየው መንፈሳዊ አሰራር የእግዚአብሔር ልጅነት በመንፈስ ቅዱስ አማካኝነት ስለምንቀበል አንድ ሚስጥር እንለዋለን። ሁለተኛ ደግሞ በአማኒውና በእግዚአብሔር መካከል ልክ እስራኤላዎቹ አንድ ሰው ሲገዘር ከእግዚአብሔር ጋር ህብረት እንደሚኖረው በጥምቀትም በአማኒውና በእግዚአብሔር መካከል ሚስጥራዊ ግንኙነት ወይም ደግሞ ሚስጥራዊ ሱታፌን መመስረት ስለሚችሉ ነው። ስለዚህ ከዚህ አንጻር ሁለት ነገሮች አንስተናል። ጥምቀት እንደ ውሃ ደራሽ ዝም ብሎ የመጣ ሳይሆን በኦሪቱ ምሳሌ የነበረው አካላዊቷ በሆነች ቤተክርስቲያን የተገለጠ ነው እንጂ አዲስ ነገር አለ። ሌላ ሚስጥር ስንል ደግሞ በአሁን ባነሳናቸው በሁለት ነገሮች በሚታዩ አገልግሎት የማይታየውን ጸጋ፣ በአማኒውና በእግዚአብሔር መካከል የሚኖር ግንኙነትን ከመፍጠር አንጻር ነው ማለት እንችላለን። ቅድም እንደተነጋገርነው ያው ጥምቀት በትንቢት ወይም በምሳሌ የነበረ ነው እንጂ ዝም ብሎ በአዲስ ኪዳን የተከሰተ ነገር እንዳልሆነ አይተናልና ይህን ከሚያስረዱልን ነገሮች አንዱ የአብርሃምና የመልከ ጼዴቅ ግንኙነት ማየት እንችላለን። በዚህ በዘፍጥረት 17 ከቁጥር 16 ጀምረን ታሪኩን ስናይ አብርሃም ተሻግሮ ነው መልከ ጼዴቅን ያገኘው እና ስለዚህ እኛም እውነተኛ ሊቀ ካህን የሆነው ክርስቶስን የምናገኘው በጥምቀት በኩል ስናልፍ ነው። ስለዚህ ከመጽሐፍ ቅዱስ አንጻር ራሱ የአብርሃምና የመልከ ጼዴቅ ግንኙነት ማንሳት እንችላለን። ሌላው በዚህ በዘፍጥረት 17 ቁጥር 9 ላይ እንደዚህ ይላል። ቁጥር 9 ጀምረን ስናነብ እግዚአብሔርም አብርሃምን አለው፣ አንተ ደግሞ ቃል ኪዳኔን ትጠብቅ ዘንድ አንተም ለዘርህም በመገረዝ ከኔ ጋር ቃል ኪዳንን እተዋለሁ ይላልና ቅድም ለማንሳት ሞክሬያለሁ፣ ግዝረትን አንስተናልና እስራኤላውያን ከእግዚአብሔር ጋር የሚኖራቸው ቃል ኪዳናዊ ግንኙነት ወይም እግዚአብሔር ከነሱ እንዳልተለየ የሚያውቁት በመገዘራቸው ነው እና የእግዚአብሔር ልጆች ነን ብለው በምላት ይናገሩ ነበር። ይሄ በመጽሐፍ ቅዱስ የምናየው ነውና ይህ ግዝረት ደግሞ በሐዲስ ኪዳን ቅዱስ ጳውሎስ በተለያየ ቦታ እነ ቅዱስ ጴጥሮስም አስተምረዋል። የዛ የ prototype ያልነው ልክ ያን ስንገዘር ሸለፈቱን እንደምንጥለው እኛም በሐዲስ መንፈስ በሆነው ጥምቀት በውሃ ጥምቀት አዲሱን ማንነት ክርስቶስን እንለብሳለን። ስለዚህ ከዚህ አንጻር ግዝረቱን ማንሳት እንችላለን። አሁን ካነበብኩት ጋር ቅዱስ ጳውሎስ በዚህ በቆላሲስ ምዕራፍ 2:11 ላይ አንድ መሰረታዊ ነገር ስለነገረን እሱን በማንበብ የምሳሌውን አማናዊነት መፈጸም ወይም እውን መሆኑን መናገር ይችላል። በዚህ በቆላሲስ መልእክቱ ምዕራፍ 2 ቁጥር 11 ላይ የስጋንም ሰውነት በመገረፍ የክርስቶስን መገረዝ በእጅ ባልተደረገ መገረዝ በእርሱ ሆናችሁ ደግሞ የተገረዛችሁ ይላል። ቁጥር 12 ላይ በጥምቀት ከእርሱ ጋር የተቀበራችሁ በጥምቀት ደግሞ ከሙታን ባስነሳው በእግዚአብሔር አሰራር ባመናችሁ ከእርሱ ጋር ተነሳችሁ ይላል። ስለዚህ ቅዱስ ጳውሎስ ግዝረትን እስራኤላውያን ስለሚያውቁት ከእግዚአብሔር ጋር ያላቸውን ግንኙነት የሚያጠነክሩበት የእግዚአብሔር ልጆች የሚባሉበት እንደሆነ ስለሚያውቅ በቆላሲስ መልእክቱ ላይ በምዕራፍ 2 ቁጥር 11 ላይ ይሄን ያምጥቶ ከጥምቀት ጋር ያገናኘዋል። ስለዚህ ቤተክርስቲያናችን የሆነ አባት ስላስተማረ ወይም የሆነ ደስ ስላላት ያመጣችው ሳይሆን ከራሱ ከመጽሐፍ ቅዱስ በመነሳት ሌላው የኖህን ዘመን አንስተውም ቅዱስ ጴጥሮስ አስተምረዋል። በኖህ ዘመን ላይ ሁላችንም እንደምናውቀው የጥፋት ውሃ ነበረና የዳኑ አሉ። ውሃው በራሱ አይደለም ያዳናቸዋል። ልክ አሁን ውሃው በራሱ እንደማያድንማ ሌሎችን በማጥፋቱ ተምረናል። ግን እግዚአብሔር ለነሱ ጋር ባለው ቃል ኪዳን በዛች መርከብ ነፍሳትን አድኗል። ልክ አሁንም ጥምቀት ስንጠመቅ ውሃው በራሱ አይደለም፣ እዚህ ጋር መረዳት አለብን። በራሱ ውሃው ያድናል እያልን አይደለም። በዛ ውስጥ ባለው መንፈሳዊ አሰራር ቅድም ሚስጥር ያልነው ይሄን ነው። ይሄን መንፈሳዊ አሰራር እናምነዋለን እንጂ የምናብራራው proof አድርገን አይ እንዲህ ሲሆን እንዲህ ሆኖ ደምረን ቀንሰን የምናመጣው ጉዳይ አይደለም። እና ከመጽሐፍ ቅዱስ ስንነሳ የኖህን ዘመን ቅዱስ ጴጥሮስ አስተምሮበታል። ያንን የጥፋት ውሃ እንዲሁም ዳኑ ነው የሚለው ቅዱስ ጴጥሮስ፣ እንደ ዳኑ ነው የሚናገረው። ስለዚህ እኛም በጥምቀት እንድናለን የምንለው የኖህን ዘመን ምሳሌ አድርገን ከጥፋት እንዳዳናቸው እኛም ኃጢአት ከሚሆን ጥፋት በጥምቀት እንድናለን ብለን ከመጽሐፍ ቅዱስ ተነስተን መማማር እንችላለን። ስናጠቃልለው በአጭሩ እስካሁን ያወራነውን ለመጠቅለል ያህል ጥምቀት ከምናገኛቸው ጥቅሞች ጀምረን ማየት ስላለብን በዚሁ ብንዘጋው የተሻለ ነው። አንደኛ ከእግዚአብሔር ጋር ልክ እስራኤሎቹ በግዝረት ህብረት እንደሚኖራቸው እኛ ደግሞ በጥምቀት ከእግዚአብሔር ጋር ህብረት ይኖረናል። ስለዚህ የእግዚአብሔር ልጆች እንባልበታለን። ሁለተኛ የኃጢአት ስርየት ይሆናል። እዚህ ጋር መሰረታዊ ነገር ማወቅ ያለብን ጥምቀት የኃጢአት ስርየት የሚሆነው ለማን ነው የሚለውን ማወቅ አለብን። ለምሳሌ በጸሎት ሃይማኖት ላይ ወነአምን በአሐቲ ጥምቀት ለስርየተ ኃጢአት ይላል።
ሕፃናት ሲጠመቁ ኃጢአታቸው ይሰረያል ማለት አይደለም። ከዚህ ጋር የሚያገናኙ ነገር አለ። እዚህ ጋር የተገለጹት በሌላ ቤተ እምነት ከእስልምና ሊሆን ይችላል፣ ከፓጋን ወይም እምነት አልባ ሆነው የክርስቶስን የማዳን ስራ ሳይቀበሉ፣ በአምላክ አንድነት ሶስትነት ሳይቀበሉ የኖሩትን ወደ ክርስትና ሲመጡ ለእነሱ ጥምቀታቸው የኃጢአትም ስርየት ስለሚሆኑ፣ ስለዚህ የኃጢአት ስርየት እናገኝበታለን ስንል ለማን ነው? በክርስትና ልምምድ ውስጥ ላልነበሩት ነው እንጂ በክርስትና ልምምድ ውስጥ ሆነው ስተው ተመልሰው ቢመጡ ያው ጥምቀታቸው የቄዳር ነው እንጂ የሚሆነው የዚህ ያቺ አንድ ጊዜ ነች። ቅዱስ ጳውሎስ እንደነገረን አሐቲ ነች፣ አንድ ጊዜ ነች፣ አይደገምም። አንድ ጊዜ እንደምንወለደው ማለት ነው። እሱን እናድሰዋለን እንጂ የሚደገም ጥምቀት አይደለም። ከልጅነት ከኃጢአት ከማስተስረይ ሌላ የክርስቶስን ትንሳኤና ማነው ሞትና ትንሳኤም የምንመሰክርበት ነው። ዝቅ ብለን ተዘፍቀን ስንወጣ ክርስቶስ በምድር መሀል ወይም ማዕከለ ምድር በሆነች 3 ቀን ማደሩን፣ ስንነሳ ደግሞ በአዲስ እንደ ሁላ በአንደኛ ቆሮንቶስ ምዕራፍ 15 ላይ ቅዱስ ጳውሎስ እንደነገረን ሁላችን እንለወጣለን ስላለ ተለውጠን ነው የምንነሳው። ስለዚህ ጥምቀትን እነዚህ መንፈሳዊ ዓላማዎች ያዘለ ነው። ሌላው ብናነሳው ጥሩ የሚሆነው ከጥምቀት ጋር ተያይዞ ትንሽ ለማጋጨት የሚሞክሩትን አጥርተን ብንዘጋው የተሻለ ነው። የሕፃናት ጥምቀት ያው ብዙ ጊዜ ይነሳልና ቤተክርስቲያን ይህን ትፈቅዳለች። በሌላ ቤተ እምነት የሕፃናት ጥምቀት አይፈቅዱም። በሚያሳዝን ሁኔታ መስራቾቹ እነ ካልቪንም እነ ሉተርም ይህን አልተቃወሙም። ታሪካችሁን ሄዶ መመልከት ነው። ይህን የተቃወሙበት እንትን የለም እና እምነቱ ከሂደት በኋላ ያመጣው ነው እንጂ የቤተ ክርስቲያን tradition ም መጽሐፍ ቅዱስም ይሄን አይደግፍም። አንደኛ በመጽሐፍ ቅዱስ የገደብ አላስቀመጠም። የእድሜ ገደብ ያስቀመጠበት ክፍል ቢኖር እውነት ነው እንላለን። በ30 ዓመቱ አይደል ወይ ክርስቶስ የተጠመቀው ሲባል ዘሁልቁ ምዕራፍ 2 ቁጥር 3፣ ከቁጥር 3 ከምዕራፍ 2 ጀምረን ስናይ ካህናቱ ከ30 ዓመታቸው እስከ 50 ዓመታቸው እንዲያገለግሉ ያዘ፣ የመፋጠኛ ዘመን ስለሆነ። ስለዚህ ክርስቶስም ያንን ምሳሌ ለምን ፈጻሚ ሕግ ስለሆነ ከሕጋቸው የወጣ ነገር ስለማይፈጽም እንጂ የክርስቶስ 30 ዓመት ማነው ጥምቀትን ማድረጉ ከኛ ጋር የሚያገናኘው ነገር አይደለም። በወቅቱ የነበረውን ሕግ ስለመጠበቁ ነው። በሐዋርያ ሥራ ምዕራፍ 3 ላይም ስናይ ቅዱስ ጴጥሮስ ብዙ ሰው እንዳጠመቀን ያለ እና እዛ ውስጥም ሕፃናት አለመኖራቸውን የሚገልጽ ነገር የለም። ጌታም ደግሞ ሕፃናት ወደ እሱ እንዲመጡ እንዲባረኩ አዟል። በዘሌዋውያን ምዕራፍ 11ም ስናይ ሕፃናት ወደ ምኩራብ ወይ ወደ ቤተ መቅደስ ይወሰዱ ነበር። ምን አውቀው ነው የሚሄዱት ሲል የእግዚአብሔርና የእነሱ ግንኙነት በእነሱ እውቀት የተመሰረተ አይደለም። አይሽ ሕፃንነት ወይም አስተዋይነት አይደለም ጉዳዩ፣ መንፈሳዊነት ነው። ስለዚህ ከዚህ አንጻር ቤተክርስቲያናችን ይሄን የተከለከለም የሚል መጽሐፍ ቅዱስም ወይም ደግሞ የትኛውም የመጀመሪያው ዘመን አበው ስላላስተማሩ ተቀብላ ትፈጽማለች። ስለዚህ በአጭሩ ጥምቀትን ስናስብ ልጅነታችንን፣ ከኃጢአት ስርየት መውጣታችንን፣ የእግዚአብሔርን በስጋ የተገለጠው አምላክ ኢየሱስ ክርስቶስን ትንሣኤውን፣ ሞቱን የምንመሰክርበት ነው። ከአምላካችን ጋር ሱታፌ የምናደርግበት ነው። የሚስጥራት ሁሉ መግቢያ ነው። በአጭሩ ይሄን ማለት እንችላለን።